በማንቸስተር ሲቲ ቤት የጻፈው ታሪክ ለዘመናት የሚዘነጋ አይደለም። በእርግጥም የዓለማችን ምርጡ ሊግ በሆነው የእንግሊዝ ፕሪምየር ሊግ የመሃል ሜዳው ንጉሥ ነበር። ሕይወት በብዙ ፈተናዎች ሞግተዋለች። እሱ ግን ከመገፍተር ወደ መከበር የሚያመጣ ጽናት፣ ከመናቅ ወደ መደነቅ የሚቀየር ቁርጠኝነት ነበረው። ብዙዎች እንደማይረባ ነግረውታል። የሴት ጓደኛው እንኳን አብሮት ከሚጫወት ሰው ጋር ማግጣበታለች። ጆዜ ሞሪኒዮ የቼልሲ አሰልጣኝ በነበሩበት ወቅት ይህን ሁለት ግራ እግር ማየት አልፈልግም ብለው ከቡድኑ አባረውታል። እሱ ግን ትችትና ነቀፌታ በደረሰበት ቁጥር እንደ ሚስማር እየጠበቀ የኋላ ኋላ የዘለፉትንና ያሳነሱትን ሁሉ አፋቸውን አዘግተዋል። በዓለም እግር ኳስ ከተመለከትናቸው እጅግ አስደናቂ የመሃል ሜዳ ተጫዋቾች መካከል አንደኛው ለመሆንም በቅቷል። ከጀርመን እስከ እንግሊዝ ዋንጫዎችን ከፍ አድርጓል። አይረሴ ታሪኮችንም ጽፏል። አሁን ደግሞ ለሌላ ስኬት ጣሊያኑ ናፖሊ ተቀላቅሏል።
First time I saw him, I knew that this guy is going to be one of the best players in the world.
Just bow down at his feet. This boy is brilliant.
Masterclass player. He's one of the best players I ever trained in my life.
ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ በዛሬው መሰናዷችን ዝቅ ብሎ ከፍ የማለት፣ በጥረት የስኬት ጫፍን መርገጥ ፍንትው አድርጎ የሚያሳየውን ቤልጂየማዊ የመሃል ሜዳ ሞተር ኬቨን ድብሬናን ታሪክ እናስቃኛችኋለን። በጆዜ ሞሪኖ ከቸልሲ የተባረረው ሰው እንዴት ከማንቸስተር ሲቲ ጋር የአውሮፓ ቻምፒየንስ ሊግ እና የፕሪሚየር ሊግ ዋንጫዎችን ከፍ አደረገ የሚለውን በዝርዝር እንመለከታለን። ለፈተናዎች አለመንበርከክ፣ ለነቃፊዎችም ጆሮ አለመስጠት፣ ደግሞ በጽናት ከስኬት ማማ ላይ መውጣትን የሚያስተምረውን ታሪኩን እስከ ፍጻሜው አብራችሁን በመቆየት ታደሙ። ነገራችንን ከመሰረቱ እንጀምር። የዛሬው ባለታሪካችን ኬቨን ድብሬነ ሰኔ 28 ቀን 1991 በቤልጅየም ጌንት ከተማ ውስጥ በምትገኘው ድሮንገን በተባለች ትንሽ ከተማ ነው የተወለደው። ገና ከልጅነቱ ጀምሮ ለእግር ኳስ ልዩ ፍቅርና ተሰጥኦም ነበረው። ቤተሰቡ ንዋይ የተትረፈረፋቸው ባይሆንም የልጃቸውን ህልም ለማሳካት የእግር ኳስ ተጫዋችነት ጉዞውን ለመደገፍ የተቻላቸውን ሁሉ አድርገዋል። ድህነት የልጅነት ሕይወቱ አንደኛው ገጽታ እንደነበረም ይነገራል። እሱ ግን ለፈተና እጅ ለመስጠት የተፈጠረ አይደለም። ይልቁንም ይበልጥ እንዲበረታ አድርጎታል። ተጫዋቹ ሁሉም ነገር መስመር ከያዘ በኋላ በሰጣቸው ቃለ መጠይቆችም እነዚያ የልጅነት ፈተናዎች ለስኬት ያለውን ፍላጎት እንዳሳደጉት ሲናገር ይደመጣል። ገና በለጋ ዕድሜው ለእግር ኳስ የነበረው ፍቅር እጅግ ከፍተኛ ነበር። በየአካባቢ ሜዳዎች ላይ ኳስ ሲያሳድድ ይውል ነበር። አንዳንድ ዘገባዎች እንደሚያመላክቱት ኬቨን በልጅነቱ ኳስ አትችልም ወይም ለእግር ኳስ አትሆንም የሚሉ አስተያየቶችን ሰምቷል። ነገር ግን እነዚህ አሉታዊ አስተያየቶች ተስፋ ከማስቆረጥ ይልቅ የበለጠ እንዲነሳሳና ጠንክሮ እንዲሰራ አድርገውታል። እግር ኳስ ሕይወቱን የሚቀይርበት ብቸኛ መንገድ እንደሆነ ያምን ነበር። ይህ እምነትና የልጅነት ትግል ለወደፊት ስኬቱ ጠንካራ መሰረት ጥለዋል። የኬቨን ድብሩይነ የህይወት ታሪክ ውስጥ እጅግ አሳዛኝ ከሆኑት ምዕራፎች አንዱ በ14 ዓመቱ ያጋጠመው የማደጎ ቤት ህይወት ነው። በዚያን ጊዜ ለወደፊት የእግር ኳስ ህይወቱ ወሳኝ የነበረውን የጄንክ አካዳሚ ለመቀላቀል ከቤተሰቡ ተለይቶ መኖር ነበረበት። አካዳሚው ኬቨንን ከአንድ የማደጎ ቤተሰብ ጋር አስቀምጦት ነበር። የመጀመሪያው ዓመት ማደጎ ቤተሰቡ ዘንድ መልካም ነበር። ኬቨን ከእነርሱ ጋር ተስማምቶ ይኖር ነበር። ነገር ግን የእረፍት ጊዜውን ከቤተሰቦቹ ጋር አሳልፎ ሲመለስ የማደጎ ቤተሰቡ ሊቀበሉት እንደማይፈልጉ ነገሩት። ምክንያቱ ደግሞ ኬቨን በጣም ዝምተኛና ስሜቱን የማይገልጽ በመሆኑ ነው። ይህ ውሳኔ ኬቨንን እጅግ በጣም አሳዝኖታል። ኬቨን ይህንን ክስተት ሲያስታውስ፣ ወደ ቤቴ ስመለስ ሻንጤን ይዤ ነበር። የማደጎ ቤተሰቤ ወደ ቤት እንድገባ አልፈቀዱልኝም። በጣም ዝምተኛ ስለሆንኩና ለመግባባት የምከብድ ሰው በመሆኔ ከነርሱ ጋር እንድኖር እንደማይፈልጉ ነገሩኝ። ይህን በልጅነት አእምሮ መስማት ከባድ ነበርና ምርር ብዬ አለቀስኩ። ይህ ክስተት በለጋ ዕድሜው በስነ ልቦና ላይ ከፍተኛ ተጽዕኖ አሳድሯል። ሆኖም ግን ይህ ውድቅ መደረግ ለስኬት ያለውን ቁርጠኝነት የበለጠ አጠናክሮታል። በዚያን ጊዜ እግር ኳስ ሕይወቴን የምቀይርበት ብቸኛ መንገድ እንደሆነ ተረዳሁ ሲልም ተናግሯል። ይህ የማደጎ ቤት ውጣ ውረድና መገፋት ታዳጊውን ከመስበር ይልቅ በእልህ ወደ መስራትና በከፍተኛ ፍላጎት ስኬትን ወደ ማነፍነፍ እንደገፉት፣ የበለጠ ጠንካራና ቆራጥ እንዲሆን እንዳደረጉት ይገለጻል።
የኬቨን ደብሮይነ የህይወት ታሪክ ሌላኛው አሳዛኝ ምዕራፍ የፍቅረኛው ክህደት ነበር። ስኬትን ፍለጋ እየማሰነ ህልሙን ለማሳካት እየኳተነ የነበረው ታዳጊው ኬቨን ደብሮይነ ያኔ ገና ታላቅነቱን ፈልጎ ሳያገኝ፣ ዝና ሀብቱም ጣሪያ ሳይነካም ካርሎና ሊጅነን ከተባለች ሴት ጋር የፍቅር ግንኙነት ነበረው። ይህ ግንኙነትም ልክ በፍርድ ቤት እንደተከናወነ ትዳር በብዙዎች ዘንድ ይታወቅ ነበር። ነገር ግን ያመኑት ፈረስ ሲጥል በደንደስ እንዲል ሀገሬው፣ ይህች ፍቅረኛው ሌላ ለመቋቋም የሚከብድ ፈተናን አድርሳበታለች። እንደ አውሮፓውያኑ የዘመን ቀመር በ2013 ካርሎና ሊጅነን የኬቨን ድብሩይነ የቡድን አጋር ከሆነው ከቤልጅየሙ ብሔራዊ ቡድን ጓደኛውና ግብ ጠባቂው ቲቦ ኮርቷ ጋር እንደወሰለተችበት ተደርሶበታል። ከልጅነቱ ጀምሮ ፈተና ላላጣው ሰው ይህ ደግሞ ከሁሉም የከፋ የሞራል ስብራትን የሚያመጣ ነበር። ክህደቱ በጓደኛውና በፍቅር አጋሩ የተፈጸመ መሆኑ ብቻውን ነገሩን ተደራራቢ ህመም የሚያመጣ ያደርገዋል። ኬቨን ይህንን ክስተት ሲያስታውስ፣ "ካርሊና ከቲቦ ጋር እንደተኛች ስትነግረኝ በጣም ደነገጥኩ። ይህ በሕይወቴ ውስጥ ካጋጠሙኝ አስከፊ ነገሮች አንዱ ነበር" ብሏል። ይህ ክህደት በኬቨንና በብሔራዊ ቡድኑ አጋሩ ቲቦ ኮርቷ መካከል ያለውን ወዳጅነት ሙሉ በሙሉ አፍርሶታል። የሚያስደንቀው ለፈተና እጅ መስጠትና ኬቨን ድብሩይነ በጭራሽ አይተዋወቅም። ክስተቱ ለማንም ሰው ቢሆን ልብ ሰባሪ መሆኑ አይቀሬ ነው። ድብሩይነ ግን ከህልሙ ለአፍታ እንኳን አልተናጠበም። እንደውም ይበልጥ እግር ኳስ ላይ ያለውን ትኩረት እንዲያጠናክር አድርጎታል። ከዚህ ክስተት በኋላ ኬቨን ትኩረቱን ሙሉ በሙሉ ወደ ስልጠናና ጨዋታ አዞረ። ይህ ክህደት ለስኬት ያለውን ፍላጎት የበለጠ አቀጣጥሎታል። ኬቨን በሜዳ ላይ ባሳየው አስደናቂ ብቃት ለዚህ ክህደት ምላሹንም ሰጥቷል። በኋላም ሚሼል ላክሮና የተሰኘች ሴትን አግብቶ የተረጋጋ የቤተሰብ ሕይወት ለመመስረት በቅቷል። ሲያመጣው አንዴ ነው እንዲሉ ፈተናና ኬቨን አሁንም አልተነጣጠሉም። እሱም ሁሉን ፈተናዎች አልፎ ለስኬት ከመኳተን አልቦዘነም። የጓደኛው ሞት የኬቨን ደብሮይነ የህይወት ታሪክ ውስጥ ሌላው ልብ ሰባሪ ምዕራፍ የቅርብ ጓደኛው ጁኒየር ማላንዳ ድንገተኛ ሞት ነው። ጁኒየር ማላንዳ የኬቨን ደብሮይነ ቡድን ጓደኛና የቅርብ ወዳጅ ነበር። ሁለቱም በጀርመን ቡንደስሊጋ በሚሳተፈው ወልፍስበርግ ክለብ አብሮ ይጫወቱ ነበር። በጥር 2015 ጁኒየር ማላንዳ በ20 ዓመቱ በመኪና አደጋ ህይወቱ አለፈ። ይህ አደጋ ኬቨንን እጅግ በጣም አሳዝኖታል። ኬቨን በማላንዳ ሞት እጅግ እንደተጎዳ በተለያዩ አጋጣሚዎች ገልጿል። "አንድ ትልቅ ጓደኛዬን አጣሁ። በሰላም እረፍ ጓደኛዬ፣ ሁሌም ከኛ ጋር ትሆናለህ" በማለት በወቅቱ በትዊተር ገጹ ላይ ጽፏል። የጓደኛው ሞት በኬቨን ላይ ጥልቅ ሐዘን ቢፈጥርም ለስኬት ያለውን ቁርጠኝነት ግን የበለጠ አጠናክሮታል።
ውድ የመሿለኪያ ቤተሰቦች፣ ተረካችንን እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ከልጅነቱ ጀምሮ ፈተና ያልተለየው ብርቱ ሰው የልብ ወዳጁ ካረፈ በኋላ ጁኒየር ማላንዳን ህልም እውን ለማድረግና እሱን ለማሰብ በሜዳ ላይ ጠንክሮ ለመስራት ቃል ገባ። የአሳዛኝ ክስተት ኬቨንን በስነ ልቦና ጠንካራ እንዲሆንና በእግር ኳስ ሕይወት ውስጥ የበለጠ ትኩረት እንዲያደርግ አነሳስቶታል። የስኬት ጉዞውና አሁን ያለበት ደረጃም ኬቨን ደብሩይነ በሕይወት ያጋጠሙት ፈተናዎች የራሳቸው አበርክቶም አላቸው። በእግር ኳስ ዓለም የሚያጨበጭቡለት ኮከብ ለመሆን ቀን ከሌት የሚሰራው ህልመኛ ከጄንክ አካዳሚ ከተመረቀ በኋላ በ2012 ወደ እንግሊዝ ፕሪምየር ሊግ ወደሚሳተፈው ቼልሲ ተዛወረ። ፈተናው ግን በዛም ተከተለው። በቤልጅየሙ ቡድን የነገው ኮከብ ተብሎ ተስፋ የተጣለበት በመሆኑ ነበር ቼልሲ ከበርካታ የአውሮፓ ኃያላን ክለቦች ተሻምቶ ያስፈረመው። ብዙዎች ብዙውን ተስፋ ቢጥሉበትም ለቼልሲው አሰልጣኝ ጆዜ ሞሪኖ ግን ልፍስፍስነቱን የታያቸው ይህን ተጫዋች በስብስብ አልፈልገውም በማለታቸው እምብዛም የመሰለፍ ዕድል ሳያገኝ ቀረ። በኋላ እንደውም ተጫዋቹ በዚህ ዕድሜው የተቀያሪ ወንበር ከሚያሞቅ ብሎ ቼልሲ ለጀርመኑ ክለብ ወርደር ብሬመን በውሰት ሰጠው። በእርግጥም ተጫዋቹ ዋዛ አልነበረም። ሞሪኒዮ አልፈልገውም ብለው ከቼልሲ ቢወጣም በወርደር ብሬመን የመጀመሪያ ዓመት ቆይታው 10 ጎሎችን አስቆጥሮ 9 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ቻለም። ይህን ያየው ሌላኛው የጀርመን ክለብ ወልፍስበርግ በቋሚነት የማስፈረም ጥያቄ ለቼልሲ አቀረበ። ለወልፍስበርግ ፊርማውን አኑሮ አስደናቂ ብቃቱን አሁንም ደገመው። አትፈለግም ብሎ ያባረረው ቼልሲን ጨምሮ ብዙዎች ፈላጊ ሆነው ብቅ ያሉት ይህኔ ነበር። ድብሩይናም ማንቸስተር ሲቲን ተቀላቅሎ በውሃ ሰማያዎቹ ቤት ለበርካታ ዓመታት እጅግ ስኬታማ ጊዜን አሳልፏል። በማንቸስተር ሲቲ ቆይታው በዓለም እግር ኳስ ውስጥ ካሉ ምርጥ የመሃል ሜዳ ተጫዋቾች አንዱ ለመሆን በቅቷል። ከክለቡም ጋር የፕሪሚየር ሊግ ዋንጫዎችን፣ የኤፍኤ ካፕ፣ የሊግ ካፕ እና የአውሮፓ ቻምፒየንስ ሊግን ጨምሮ በርካታ ዋንጫዎችን አሸንፏል። ጨዋታን የሚያነብበት፣ መሃል ሜዳን የሚቆጣጠርበትና አስደናቂ ጎሎችን የሚያስቆጥርበት መንገድም እጅግ ልዩ ነበር።
ኬቨን ድብሮነ እንደ ቡድን ከፍ ካደረጋቸው ዋንጫዎች በተጨማሪ በግል ደረጃም በርካታ ሽልማቶችን አግኝቷል። የፕሪሚየር ሊግ የዓመቱ ምርጥ ተጫዋች ሽልማትን ሁለት ጊዜ አሸንፏል። በተደጋጋሚ የፊፋ የዓለም ምርጥ 11 ቡድን አባል ሆኗል። በቅርቡ ኬቨን ድብሮነ ከማንቸስተር ሲቲ ጋር የነበረው ኮንትራት ካለቀ በኋላ ወደ ጣሊያኑ ክለብ ናፖሊ በነፃ ዝውውር ተቀላቅሏል። ይህ ዝውውር በእግር ኳስ ዓለም ትልቅ ዜና ሲሆን ኬቨን አዲስ ምዕራፍ ለመጀመር ዝግጁ መሆኑንም ገልጿል። ከእግር ኳስ ሕይወቱ ባሻገር ኬቨን ደብሩይነ የተረጋጋ የቤተሰብ ሕይወትም አለው። ሚሼል ላክሯን አግብቶ ሶስት ልጆች አፍርቷል። ይህ የተረጋጋ ሕይወት በሜዳ ላይ ላለው ብቃት አስተዋጽኦ እንዳደረገለትም ይነገራል። ተጫዋቹ በሜዳ ላይ ባሳየው አስደናቂ ብቃትና ከሜዳ ውጪ ባለው ብልህ የንግድ ውሳኔዎች ከፍተኛ ሀብት ማፍራት ችሏል። እንደ Celebrity Net Worth ዘገባ ከሆነ የኬቨን ደብሩይነ የተጣራ ሀብት በ2025 ከ70 ሚሊዮን እስከ 100 ሚሊዮን ዶላር ይገመታል። ይህ ሀብት በዋነኝነት ከእግር ኳስ ደሞዙ፣ ከማስታወቂያ ስምምነቶችና ከተለያዩ ኢንቨስትመንቶች የተገኘ ነው። በማንቸስተር ሲቲ በነበረበት ወቅት ኬቨን በሳምንት ወደ 400 ሺህ ፓውንድ ወይም 20.8 ሚሊዮን ፓውንድ በዓመት ያገኝ ነበር። ይህ ደሞዝ በፕሪሚየር ሊግ ውስጥ ብዙ ከሚከፈላቸው ተጫዋቾች አንዱ እንዲሆን አስችሎታል። ኬቨን ድብረነ ከክለብ ደሞዙ በተጨማሪ ከበርካታ ታዋቂ ኩባንያዎች ጋር ባደረጋቸው የማስታወቂያ ስምምነቶች ከፍተኛ ገቢ ያገኛል። በዓመት ወደ 4 ሚሊዮን ዶላር ገደማ ከማስታወቂያ ስምምነቶች እንደሚያገኝም ፎርብስ መጽሔት ዘገባ ያሳያል። ከእነዚህ ኩባንያዎች መካከልም ናይኪ አንደኛው ነው። ናይኪ ከተጫዋቹ ጋር የረዥም ጊዜ sponsorship ስምምነት ያለው ሲሆን ደብረናም የናይኪን የስፖርት ቁሳቁሶችና አልባሳትን ያስተዋውቃል። የጤናና ደህንነት ቴክኖሎጂዎችን የሚያመርተው ቴራቦዲ፣ ማክዶናልድና ታዋቂው የቪዲዮ እግር ኳስ ጨዋታ EA Sports ከኬቨን ድብሩይነ ጋር ከሚሰሩ ታላላቅ ዓለም አቀፍ ድርጅቶች መካከል ናቸው። ውጤታማው ተጫዋች በላቡ ጥሮ ግሮ ባፈራው ሀብት ቅንጡ መኪኖችንም ሸምቷል። ያ የድህነት ጊዜ አልፎ አሁን በጥረቱና ብርታቱ ድህነትን ድል አድርጎ በውብና ውድ መኪኖቹ ፈልሰስ ሲልም ይታያል። ከሚታወቁት መኪኖቹ መካከልም አንደኛው ፌራሪ 488 ፔስታ ነው። የስፖርት መኪና በከፍተኛ ፍጥነቱና ውብ ዲዛይኑ ይታወቃል። ሌላኛው የተጫዋቹ መኪና ሜርሴዲስ ቤንዝ G63 AMG ሲሆን ይህ መኪና በብዙ ተጫዋቾች ሲመረጥ እንመለከታለን። ለምቾትና ቅንጦቱ ሌላኛው አማራጩ ሬንጅ ሮቨር ስፖርት ነው። እጅግ ውድ የሆነችው ሮልስ ሮይስ ጎስትም በተጫዋቹ መኪና ማቆሚያ ውስጥ ከነ ግርማ ሞገሷ አለች። ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት ነውና ኬቨን ድብረነ ኳስ ሲጫወት አሊያም ዘና ሲል ውሎ የሚገባባቸው ቤቶቹን ደግሞ በወፍ በረር እናስመልክታችሁ። ተጫዋቹ በእንግሊዝና በትውልድ ሀገሩ ቤልጅየም በርካታ ንብረቶች አሉት። ከእነዚህም መካከል በዊልምስሎው እንግሊዝ የሚገኘው መኖሪያ ቤቱ አንደኛው ነው። የቅንጡ መኖሪያ ቤት ወደ 3.8 ሚሊዮን ፓውንድ የሚገመት ሲሆን በቼሻየር ውስጥ በሚገኝ ታዋቂ አካባቢ ይገኛል። ብዙ የእግር ኳስ ተጫዋቾች እዚሁ አካባቢ መኖሪያ አላቸው። በቤልጅየም የሚገኘው 70 ኤከር ስፋት ያለው የተንጣለለ ግቢ ሌላኛው ውድ ንብረቱ ነው። ይህ ንብረት በ2015 የተገዛ ሲሆን በውስጡም ዘመናዊ ቪላ ይዟል። ይህ ቤት በ2023 መጨረሻ ላይ በሌቦች ተዘርፎ እንደነበር አይዘነጋም። ተጫዋቹ ወደ ናፖሊ ከተዘዋወረ በኋላ በጣሊያን አዲስ ቤት እንደገዛ ተዘግቧል። ኬቨን ድብረነ በሜዳ ላይ ብቻ ሳይሆን ከሜዳ ውጪም ብልህ የንግድ ሰው መሆኑን መረጃዎች ያሳያሉ። ኬቨን ድብረነ በበጎ አድራጎት ስራዎቹም ንቁ ተሳትፎ ያደርጋል። በተለይም ሕፃናትና ወጣቶችን መርዳት ላይ ትኩረት ያደርጋል። በስሙም የበጎ አድራጎት ፋውንዴሽን መስርቷል። በ2020 የተመሰረተው ይህ ፋውንዴሽን በቤልጅየምና በሌሎች አካባቢዎች የሚገኙ ችግረኛ ሕፃናትንና ወጣቶችን ለመርዳት ያለመ ነው። ፋውንዴሽኑ ለስልጠና፣ ለመሳሪያዎችና ለውድድሮች የሚሆን የገንዘብ ድጋፍ ያደርጋል። ውድ ቻናላችን ቤተሰቦች፣ ለዛሬ ያስደናቂውን እግር ኳሰኛ የህይወት ከፍታና ዝቅታ እንዲህ አስቃኘናችሁ። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለዚህ አዝናኝና ቁም ነገረኛ ቻናል አዲስ ከሆናችሁም subscribe በማድረግና የደወል ምልክቷን በማብራት አዳዲስ ተረኮች ስንለቅ በቅድሚያ እንዲደርሳችሁ ማድረግ እንደምትችሉ እያስታወስን ሰናይ ጊዜ በያላችሁበት ተመኘን።
መሿለኪያ ላይቭ ከሆሊውድ ደማቅ መድረኮች እስከ ቦሊውድ የፊልም ኢንዱስትሪ ከዋክብት፣ በፕሪምየር ሊጉ ሜዳዎች ላይ ተአምር ከሰሩት፣ በሻምፒየንስ ሊግ መድረክ እስከ ነገሱት የእግር ኳስ ፈርጦች ከሲኒማና ከሜዳ ውጪ ስላለው ሕይወታቸው እናወጋለን። በመሿለኪያ ላይቭ የሙዚቃው ዓለም ንጉሶችና ንግሥቶች፣ ስላገኙትና ስላጡት ነገር በስፋት ይቃኛል። የአረቡ ዓለም ነገሥታት አስደናቂ የቅንጦት ኑሮ ብቻ ሳይሆን ከዙፋናቸው ጀርባ ያለውን ድብቅ ሴራና ስልጣናቸውን ያናወጠ እያንዳንዱ አነጋጋሪ ክስተት ይዳሰሳል። መሿለኪያ ላይፍ ዝነኞች ከፍ ያሉበትን መንገድ ብቻ ሳይሆን ከቀዩ ምንጣፍ በስተጀርባ ያለውን እውነተኛ ሕይወት፣ እምባና ሳቅ፣ ውጣ ውረድና ድል እናጋራችኋለን። መሿለኪያ ላይፍን subscribe በማድረግ ከዋክብቱ ከሰማይ በታች ስለሚኖሩት ሕይወት ይቃኙ። አነሳሽ፣ አዝናኝና አስተማሪ ታሪክ በአንድ ላይ ያገኙ። መሿለኪያ ላይፍ።